ካሌብ ሾው።
ካሌብ ሾው።
ካሌብ ሾው።
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ካሌብ ሾው እነሆ ተጀመረ። የዛሬዋ እንግዳችን አዲሷ ሙሽራ፣ በወላፈን ላይ በድንቅ ብቃቷ የምናቃት ንግስትን እንግዳ አድርገናል። አስደሳች ቆይታ ይኖረናል። አብራችሁን ሁኑ። ጫጉላ ሽርሽር እንዴት ነበር? አይዞሽ ሙሽሪት አዘፈንሽ አይደል?
አሪፍ ነበር። በጣም ጥሩ ነበር።
እስኪ በሰፊው በኋላ ላይ እሱን እንመለስበታለን። እንደ ወደ የጥበብ ህይወትሽ ወደ ስራዎችሽ ልምጣና ወደ ጥበብ ኢንዱስትሪው ለመምጣት ጓደኛሽ ሚጡ ትልቅ አስተዋጽኦ እንደነበራት ሰምቻለሁና እስኪ የመጣሽበትን አጋጣሚ፣ ወላፈን ላይ ነው የጀመርሽው?
አዎ።
ስለነበረው አጋጣሚ እስኪ አጫውቺ።
ያው እንዳልከው በሚጡ ነች ወደዚህ ሙያ እንድገባ የረዳችኝ። ያው ሙያውን በጣም ነበር የምፈልገው ከልጅነቴም ጀምሮ።
አቅሜ እንዳለ ሆኖ ማለት ነው።
አዎ። ሰፈር ውስጥ ክበባት ሰራ ነበረ። የቀበሌ ክበባት አሉ አይደለ? እንደዛ ሰራ ነበር። ትምህርት ቤት mini media ም ሰራ ነበረ። ያው በጣም ፍቅሩ ነበረኝ፣ ግን መሀል ላይ ያው አልሆነም። ሰፈር ውስጥ ትምህርት ቤት ሰራ ነበር። ከዛ በኋላ በቃ እድሉንም ላገኝ አልቻልኩም። ከዛ በኋላ በቃ ሌላ ሙያ ላይ ነበርኩ፣ ሌላ ስራ ላይ ነበርኩኝ። እና አንድ ጊዜ ምን ሆነ መሰለ፣ አንድ ጓደኛዬ ከውጭ መጥቶ፣ ቴዲ ሰንሰለት ታውቀዋለህ?
ቴዎድሮስ ለገሰ።
ጓደኛዬ ነው። ሻይን ጠጣ ተባብለን ተቀጣጠርን እና ስሄድ ከእሱ ጋር እያወራን ምናምን ሚጡና ገብሬ መጡ። ገብሬ ገብረ ጨርቆስ የሚጡ ባለቤት ነው። እና ሚጡን አውቃታለሁ ሚዲያ ላይ ብቻ ብዙ ነበርን እያወራን ምናምን፣ ለምንድን ነው ፊልም መስራት ትፈልጊያለሽ? ለምን አትሰሪም? የሆነ ነገር አይቼብሽ ነው አለች። እና በጣም ነበር የምፈልገው፣ ያው በልጅነቴ እንደዚህ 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 ምናምን አልኳት። ግን አለ አይደል አንዳንዴ የምትፈልጊውን ነገር አትሆኝም አልኳት። አይ it's okay፣ እግዚአብሔር ያለ ጊዜ ይሆናል ብላ ብቻ አለፍ ነው። ጓደኛም አይደለንም፣ ስልኳም የለኝም። በ almost ከ2 ወር ከ3 ወር በኋላ ፌስቡክ ላይ ጻፈችልኝ። Friend ም አልነበርንም ፌስቡክ ላይ። Hi ንግስት፣ ሚጡ ነኝ፣ አስታወሽኝ ወይ እንደዚህ እንደዚህ፣ እንዴ you're famous እኮ፣ እንዴት ረሳሻለሁ አልኳት። አይ እንደዚህ እንደዚህ ብለሽኝ ነበር ካሁን በፊት መስራት እንደምትፈልጊ፣ so እኔና ባለቤቴ አንድ ተከታታይ ድራማ ልንጀምር ነው፣ ፈቃደኛ ከሆንሽ audition እናርግሽ አለችኝ። በጣም ነበር የደነገጥኩት እና አለመርሳቷም ማለት እንደ ቀልድ ነው የነገርኳት።
ያኔ በውስጧ cast አድርጋሻለች።
አዎ፣ በጣም ነው የገረመኝ። Okay እሺ አልኳት። ተደዋወልን፣ ተገናኘን፣ audition አደረጉኝ። ይሄ ነው አጀማመሩ።
ወላፈንን ተቀላቀልኩኝ።
አዎ።
ብድራቷን የልጄን እመልሳለሁ። ይህንን ካላደረግኩ እኔ አባት መሆን አልችልም። አባት አይደለም።
አንተ ያመሃል እንዴ?
ለወጣቶች መማሪያ እንዲሆን ስላሰብኩኝ ነው ይህን ጥያቄ የምጠይቅሽ። ምክንያቱም ብዙዎቹ አትችሉም፣ እንደዚህ እዚህ ላይ አትመጡም ምናምን እየተባሉ እዛው የሚቀሩ ግን አቅም ያላቸው ትልቅ ስራ የሚሰሩ ወጣቶች እንደዚህ የሆኑ አጋጣሚዎች ያጋጥማቸዋልና አንቺ በአንድ ወቅት ላይ አንድ ታዋቂ አርቲስት ለቲያትር እንደማትሆኝ፣ ለተውኔት እንደማትሆኝ ነግራሽ ነበረ። አስታወስክሽ ወደኋላ?
አዎ፣ ወደኋላ መለስከኝና ከየት እንዳመጣው ግን ከቀረጻው በኋላ ትነግረኛለህ። አዎ ልክ ነው። አዎ ጓደኛዬ ነች፣ በጣም ጓደኛዬ ነበረች እና በጣም ነው የምፈልገው፣ በጣም ነው በቃ ፊልም ያለው አነባለው መጽሐፎች ምናምን፣ ለ art በጣም ፍቅር አለኝ ታውቃለች። እና ነገርኳት በጣም ያው የድሮውን እንደዚህ እንደዚህ እኮ ሰራ ነበር ምናምን፣ እኔ እኮ በጣም ነው መስራት የምፈልገው ምናምን አልኳት እና ሳቀች። ማለት አንቺ እኮ አትችይም አለች። ከዛ እኔ እኮ ድሮ እንደዚህ እንደዚህ እኮ ሰራ ነበረ ምናምን ስላት አዎ ሊሆን ይችላል፣ ድሮ ሊመስልሽ ይችላል፣ ግን አንቺ ለፊልም አትሆኝም አለች እና ፊልም መስራት አትችይም አለች። ግን አልተሰበርኩም። አልችልም ማለት ነው ብዬም ራሴ አልተጠራጠርኩም። እንደምችል አውቀዋለሁኝ። እድሉን ነው ያጣሁት። ግን በቃ ያው ስሰራ stage ላይ ስላላየችኝ አልፈረድኩባትም በሰዓቱ። ከዛ በኋላ ግን ያው እንዳልኩ ከአጋጣሚዎቹ መጡ፣ እንደዚህ ሆነ እና ግን አልረሳውም።
ምክንያቱም ብዙ ወጣቶች በተለያየ ሙያ ላይ የምናያቸው አሉ። በዘፈኑም ላይ እንደ ተውኔቱም ላይ አትችሉም ተብለው ግን ዛሬ ላይ ትልቅ ስራ እየሰሩ ብዙ ማሳያ ሰዎች አሉና ለወጣቶችም ጠንክረው የሚፈልጉበት ቦታ ለመድረስ ጠንክረው ከተሰራ መድረስ ይቻላል የሚለውን መልእክት ማስተላለፍ ስለሚቻል።
አዎ፣ የሚገርም ነገር እሷ እንደዛ አለችኝ። ከዛ በኋላ ግን ያው እንደማልችል ነግራኛለች። ሌላ ግን በጣም የሚገርመኝ የመጀመሪያው 2 ሳምንት ምናምን እንደተላለፈ ወላፈን አለማየሁ ታደሰን አገኘሁት። ህልሜ ነው በቃ፣ እኔ በጣም የማደንቀው የምወደው ሰው ነው እና አግኝቼው እኔ አይቼው ደንግጫለሁ። ግን እሱ አወቀ። እንግዲህ ሁለት ወይ ሶስት ክፍል ነው ያለፈው እና አንቺ ልጅ ወላፈን ላይ እንደዚህ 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 አለኝ። አዎ አልኩት። ማለት እያየው ነው ለካ። የሰጠኝን ተስፋ ልነግርህ አልችልም። እንግዲህ ስላየሁት ደስ ያለኝ ሰው እኔን ሲያደንቀኝ ምን ሊሰማኝ እንደሚችል በጣም እንደምችል ነገረኝ እና እንደዚህ ነው እንግዲህ።
ደስ የሚል ብርታት ነው የሆነሽ።
አዎ በጣም ብርታት ሆነኛል።
እንደ ወደ ወላፈን እንምጣና ወላፈን ከህዝቡ ጋር በጣም አንቺን የሚያስተዋወቀሽ ትልቅ ስራሽ ነውና እስኪ የወላፈን ላይ የነበረችውን ገጸ ባህሪ፣ አረብ ሀገር የነበረችው ሴት
ቤዛን።
ቤዛን አስታውሽን እስኪ።
ወላፈን by the way ለእኔ በቃ ሁሉ ነገር በቃ ትምህርት ቤቴ ነው። መጀመሪያም የጀመርኩት በወላፈን ነው። ከህዝብ ጋርም እንድተዋወቅ ያደረገኝ ወላፈን ነው። ሌሎችም ስራዎች እንዲመጡ ያደረገኝ ወላፈን ነው።
ዝናን ያገኘሁትን በወላፈን ነው።
ዊ በጣም እውነት በጣም ተከታታይ ድራማ ያው በየጊዜውን ቀረጻ ስላለ ያለፈው ሳምንት የሰራሁትን አይና እዛ ጋር ትክክል አይደለሁም። ትምህርት ቤት ነው በቃ እያስተካከልክ acting ትማርበታለህ በደንብ። እና ቤዛ ደግሞ በጣም እንግዲህ እንዴት እንዳመኑብኝ አላውቅም። ትልቅ character ነበረ የተሰጠኝ። አረብ ሀገር የነበረች ሴት፣ ብዙ በጣም ብዙ የተሰቃየች፣ አሁን እዚህ መታ እዛ ያሳለፈችው ነገር እዚህኛው ህይወቷ ላይ በጣም ተጽዕኖ የፈጠረባት። ያው ማንም ሰው ወዶ አይሰደድም። ስደት እንዲህ ነው እንዲህ ነው ልል አልችልም፣ ግን ባይሰደዱ ይመከራል ነው ያው ድራማው ላይ ልታስተላለፍ የፈለገችው መልእክት። በጣም touchy ነበረ story ዎቿ፣ እዛ ያሳለፈችውን ነገር በጣም ከባባድ scene ኦች ነበሩ። በጣም በቃ ሳነበው ገና በቃ ወንድ አታምንም፣ እዛ በደረሰባት ነገር አታምንም።
ወንድ ማታምን ሴት።
ልጅ መውለድ አልችልም ብላ ታስባለች። ተደፍራለች፣ ተደብድባለች፣ ሙቅ ውሃ ምናምን ፊቷ ላይ ፈሷል። እነዛ ነገሮች ያሳለፈችው ነገር እዚህኛው ህይወቷ ላይ በጣም ተጽዕኖ ፈጥሮባት ነበረ። በጣም የምወዳት character ነች ቤዛን።
አዎ በደንብ ነው የተጫወትሽው። አንቺም እንዴት ነበረ ግን ከዚህ ጋር ተያይዞ አንቺ አረብ ሀገር ቆይተሻል። እንዴት ነው እንትኑን experience ኡን ያዳበርሽው? ማለት ልክ ያኛውን አይነት ህይወት እዚህ ጋር አምጥቶ ገጸ ባህሪው መጫወቱ ላይ እሱ ላይ የሰራሽው ነገር?
አዎ ምን መጀመሪያ ላይ እንትኑ ይከብደኝ ነበረ። ልክ አንዳንድ ቃላቶች በተለምዶ የሆነ ሀገር ቆይተህ ስትመጣ እሱን ነገሮች አዎ እንደሱ እሱ በጣም ከብዶኝ ነበር እና እማቃቸውን ሄደው የመጡ ልጆች ምናምን አንዳንድ ቃላት ምናምን እጽፍ ነበረ።
ላ ምናምን አረብ ሀገር
ያሳለፉትን ነገር እጠይቃቸው ነበረ። ደግሞ አሉ ጓደኞቼ፣ በጣም ብዙ ጓደኞች አሉኝ አረብ ሀገር ሄደው የመጡ፣ ከዛ success ያደረጉ። ሁሉም ሰው ተበዳይ አይደለም። By the way በጣም ደስ ብሎት እግዚአብሔርን አመስግኖ የሚኖርም አለ። እዛ በመሄዴ ነው ቤተሰቤን ያስተዳደርኩት የደረስኩት ብሎ የሚያመሰግንም አለ። ያው ጥሩም አለ፣ መጥፎ ጎንም አለው እና እጠይቅ ነበረ። አንዳንዴ script ኡ ላይ ይበዛብኛል፣ ይሄ ሁሉ ስቃይ ግን አለ እላለሁ እና ሳወራቸው እንደውም አልተገለጸም ነው የሚሉት።
አልተነካም።
ገና አልተነካም፣ በቃ ያለው መከራ በጣም ብዙ ነው እና ቃላቶችን የዛን አኗኗር እንደዚህ ከማውቃቸው ሰዎች እየሰበሰብኩ ነበረ።
ምን የተፈጠረ ነገር አለ?
ሳምሪ፣ አይኔን በጨው አጥቤ አንድ ነገር ላስቸግርሽ ነው የመጣሁት።
ምንድን ነው እሱ?
በተለይ ደግሞ አንቺንም የፈተነሽ scene ስትደፈር የነበረበት ክፍል እጅግ አሰቃቂና በጣም አንቺንም የፈተነሽ ስራ እንደነበረ እሱ ላይ ሰምቻለሁ። እስኪ ያንን ሁኔታ እስኪ እንዴት ታየዋለሽ?
በጣም ከባድ ነበር። የሚገርም ነገር እኔ ምንም ነገር አልፈራም በህይወቴ። ምንም ነገር ይመጣል ይሄዳል፣ ያልፋል። ምንም አልፈራም። መታሰርና መደፈር ግን በጣም ነው የምፈራው። መታሰር በጣም በቃ ነው የምፈራው እና መደፈር፣ ይሄም መደፈር በብዙ ነገር መደፈር በቃ ሳልፈልግ ምንም ነገር ሲሆን ያው መደፈር ነው።
መደፈር።
ያኛው መደፈር ደግሞ በጣም በቃ ከልጅነት ጀምሮ እየፈራው ነው ያደግኩት። አልወድ እፈራለሁ እና የመደፈር scene መጣልኝ። በስመ አብ እንዴት እንደደነገጥኩ እና በጣም ነው የሚያስፈራው አደፋፈሯ። በእንቅልፍ ልቧ ደክሟት ተኝታ አሰሪዋ ምናምን ነው ባለቤቱ ማለት ነው። ወይኔ እንዴት ነው የምሰራው ምናምን እያልኩኝ እና ጭራሽ cast ኡ ላይ ሁሉ ገባው ከመፍራቴ ማለት ነው። እኔ የማውቀውን ሰው በቃ cast አደራረግ በጣም ፈርቼ ነበር። ከዛ finally ገብሬ አይ በቃ አትፍሪ እንደዚህ ነው፣ እሱ ነው ዳይሬክተሩ፣ በጣም ጎበዝ ዳይሬክተር ነው። By the way ሰርቶኛል እኔ ብዬ ነው መናገር የምችለው። አትፍሪ ነው ያለው እንደዚህ ምናምን ብላ ነገረኝ። እሺ ከዛ ደፋሪው መጣ ማለት ነው።
የእውነት አረብ ነው የመጣው?
የእውነት አረብ፣ አማርኛ አይችልም። እና መጀመሪያ ሀበሻ መስሎኝ ነበረ፣ የሆነ black አረብ ነገር ነው ሲያወራ ያዋለው አረብ ነው። አረ ይሄ ነገር ተው እንኳን ብለው እኮ አይሰማም ገብሬ፣ እንዴት ነው ይሄ ሰውዬ አልኩት ማለት ነው። በጣም ሳቀ። No ችግር የለም ምናምን አለኝ። ግን በጣም አሪፍ scene ነበር የሰራ ነው። የእውነት ፈርቼ ስለነበረ የእውነት ነበረ ማለቅሰው።
ስሜቱን የእውነት ስሜቱን ያመጣሽው።
አዎ አልተደገመም ሁላ የእውነት ሰውየውም ጎበዝ ነው ማለቴ ሲሰራ ጎበዝ ነው። እኔም ፈርቼ ስለነበረ በደንብ ነው በቃ እያለቀስኩ ነበር። በጣም የእውነት አልቆ ሁሉ ከተብሎ በቃ እየዘገነነኝ ነበረ። እሱ scene በጣም ከባድ ነበር ከሁሉ።
በተለይ እናትሽ አይቶት 3 ቀን የታመሙበት የምታስወርጅበት ደግሞ በጣም ፈታኝ ፈታኝ scene ኦች ናቸው የምትጫወቻቸው እና እሱን እናትሽ ታመው ነበር ሁሉ ተብያለሁ።
በደንብ ስለ እኔ በደንብ search እንዳደረግ አሁን የገባኝ። እኔ የመጀመሪያ ልጅ ነኝ እቤት፣ ለእናቴ የመጀመሪያ ነኝ እና ሴት እኔ ብቻ ነኝ። ሶስት ወንድሞች ነው ያሉኝ እና እናቴ ያው እናት በቃ የማግባት የመውለድ የምናምን ሁሉም ነገር ነው የሚያስጨንቃቸው። የማስወርድበትን scene በጣም ፈርቼው ነበረ። በየሳምንቱ ታይና እናቴ በማግስቱ ሐሙስ ነበር የሚተላለፈው፣ አርብ ትደውልኛለች ወይም ደግሞ እንዳለቀ ትደውልኝና እንትኑ እንደዚህ ሆኖ ምናምን ትነግረኛለች በደንብ። ያንን scene በጣም ፈርቼው ነበርና ለወንድሜ ዛሬ የሚተላለፈውን እቴቴ እንዳታየው አድርግ ብዬዋለሁ፣ ቀን ደውዬ ማለት ነው። ከዛ ለምን ምናምን አይ እንዳታየው ጭራሽ ለካ በጣም ጓጉ አልነገራትም።
ምን ለማየት እንደውም የዋሰ
ልክ ድራማው ሲያልቅ እንዴት እያለቀሰች እንደደወለች ማለት ነው። በጣም ይዘገንን ነበረ። ውይ በጣም ዘግናኝ ነበረ። Shooting ኡ አሪፍ ነበረ። ብቻ በጣም ይዘገንን ነበረ። ይህንን እያሳቀቅሽ ምናምን ትለኛለች። በቃ አልተረጋጋችም። ብቻ አለፈ። ያው
ልቀቃት የምትኝ አባቷ እኮ ነኝ።
ስማ፣ እንዳንተ አይነት አባት አይኖራትም። እሺ፣ እንዳንተ አይነት ጨካኝ አባት መቼም አይኖራትም። ለመውለድ ለመውለድ ደግሞ እበትም ትል ይወልዳል።
ምን ሆነሽ?
የምትጫወቸው ገጸ ባህሪ ያው ከስደት ጋር ተያይዞ ነው። በርካታ ደግሞ ትምህርት የሚሰጥ ነገር ነው። በርካቶችን ከህገወጥ ስደት እንዲታቀቡ ማስተማሪያም የሚሆን ገጸ ባህሪ ነበር ነው የምትጫወች የነበረው። ከዚሁ ጋር ተያይዞ 22 አካባቢ አንድ ቡቲክ ላይ ያጋጠመሽ ነገር?
ምን ሆነ መሰለህ፣ ቡቲክ ውስጥ ነው እንዲህ ስገባ የምትሸጧ በቃ በጣም እንትን አለችኝ። በጣም ነው የምወድሽ ምናምን አለች። ያ ሁሉም ሰው እንዲህ ሊል ይችላል። የእሷ ግን በጣም ብዙ ነው አድናቆቷ እና ምን ሰርቼ ነው ግራ ገባ። ምን ቆይ ተረጋጊ ምናምን ብያት እኔ በስራው ብቻ አይደለም አለችኝ። እኔ አረብ ሀገር ሰርቼ ነው የመጣሁት፣ ይሄ ቡቲክ የኔ ነው አለች እና እኔ እድለኛ ሆኜ መጥፎ ነገር አልገጠመኝም። ደስ ብሎኝ ነው በቃ ሰርቼ ወደ ሀገር የመጣሁት እና አንድ እህት ነው ያለችኝ አለች። እናት አባት ምናምን የለኝም፣ አንድ እህት ነች፣ ሁሉ ነገር የእሷ ነች አለች። እና እሷን ለማሳደግ ጎረቤት ጎረቤት ጋር ጥያት ነው ሄጄ ሰርቼ መጥቼ እህቴን ያሳደግኩት። አሁን ግን በቃ ጥሩ ኑሮ እኖራለሁ እህቴን ይዤ። እኔ ያመጣሁትን ገንዘብ እያየች ግን እህቴ መማር አልቻለችም። እኔም ሄጄ እንዳንቺ መስራት ፈልጋለሁ፣ እንዳንቺ እንዲህ እዛ ያለውን ነገር ባስረዳትም በቃ ሁሌ ደስተኛ አልነበረች፣ መሄድ ነው የምትፈልገው አለች። እና ልክ ወላፈን ሲጀምር አንቺ ስትመጪ ነይ ቁጭ በይ እላታለሁ አለች ሁሌ። ያንን ሁሉ ነገር ስላት ያልሰማች በየጊዜው አንቺ በምታወሪው አለች። የእኔ character ሁሌ ብሶት ነበር የምታወራው። አንቺ በምታወሪው በየጊዜው እያየች እያየች እህቴ ይቅርታ እኔ ይሄ ሁሉ ነገር እንዳለ አልገባኝም ነበረ ብላ እህቴን የመለስሽልኝ አለች። አሁን ትምህርቷን የተማረች ነው፣ አረብ ሀገር መሄድም አትፈልግም። እና ሁሌ የኖርኩት ለእሷ ነው፣ እያየኋት ደግሞ ሄዳ ልትጠፋብኝ ነው ብዬ እሳቀቅ ነበረ እና እህቴን የመለስሽልኝ አለችኝ። በጣም አልረሳውም። ያው አንድ ሰውም ማስቀረት ችለናል ብዬ ነው የማስበው። ግን አረብ ሀገር ያሉ እህቶቼን በጣም ብዙ፣ እንደውም በጣም ብዙ የኔ fan ኦች የኔ አድናቂዎች አረብ ሀገር ያሉ እህቶቼ ናቸው። በጣም እናወራለን፣ ኢንስታግራም ላይ እንጻጻፋለን። አላቃቸውም ግን ያወሩኛል ብዙ ብዙ ነገር። የምታወሩኝ እንግዲህ ታውቁታላችሁ እነማን እንደሆናችሁ። እና አትሂዱም ለማለት ድፍረት የለኝም። ምክንያቱም ማንም ሰው አገሩ ላይ መኖር ነው የሚፈልገው። ሁሉም ሰው ህይወቱን ለማስተካከል የተሻለ ነገር ለማግኘት ነው የሚሄደው። ያው character ስለሆነ ግን አትሂዱ እያልኩ ነበረ ሳወራ ነበር። ያው ይሄ ነው ገጠመኝ።
እውነት ነው። ትልቁ ነገር ሰው በተለያየ ምክንያት ከሀገር ሊሰደድ ይችላል። ግን የሚሄድበት መንገድ ቢያንስ እንኳን ሕጋዊ ሆኖ ስለሚሄድበት ስለሚኖርበት ሀገር አውቆ ቢሄድ ራሱንም ትልቅ ነገር ነው ለማለት ነው።
እውነት ነው። ለራሳቸውም ደህንነት።
ከዚህ ጥያቄዎች ወጣ ያለ የካርድ ጥያቄዎች አሉን። ከ1 እስከ 5 እዚህ ጋር ካርዶች አሉ።
እሺ፣
እንዴት ነው ካርድ ላይ?
ካርድ ላይ ጎበዝ ነኝ። በተለይ
ቁጥር ለይቼ ነው የምናገረው።
በጣም ለይቼ ነው የማውቀው። የትኛው በዚህ በኩል ያለው ለየት ብላለች እሷ ትሁንልህ።
ያነበብሽ ሁሉ ነው የምትመስዪው እኮ በዛኛው በዚህኛው በኩል።
አረ አቀማመጣቸውን እያየሁ አንደኛዋ ለየት አድርገሃታል እና እቺ ቀላሏ ትሆናለች ብዬ ነው።
ከ1 እስከ 5 አሉ። አንድ ቁጥር ጥሪልኝ።
2።
ካርድ ቁጥር 2፣ ካርድ ቁጥር 2።
እንዳታስፈራራኝ። አዎ
መቀየር አይቻልም ከተነሳ በኋላ።
እሺ፣ ከባድ ጥያቄ እንዳይሆንብኝ። እሺ፣
ካርድ ቁጥር 2፣ ካርድ ቁጥር 2 እጅግ ለምንወዳት ተዋናይት ንግስት። እንዴ ምንድን ነው?
ልቤ መታ። ምን ሊጠይቀኝ ነው ብዬ ነው። እሺ
ሙዚቃ ላይ እንዴት ነሽ?
ተመስገን፣ ጥሩ ጥያቄ ነው። ሙዚቃ ላይ በጣም ጎበዝ አድማጭ ነኝ።
ለዚህ ደግሞ
ሙዚቃ እወዳለሁ።
ለዚህ ደግሞ
አዎ።
በርካታ የሀገራችን ድምፃውያኖች እንዳሉ ታውቂያለሽ። በተለየ ግን ንግስት በተለየ የምትወደው ድምፃዊ ማንን ነው? በየትኛው ዘፈኑ ወይም ዘፈኗ?
እኔ oldies አድናቂ ነኝ።
በርካቶች ናቸው፣ በርካቶች ናቸው።
በጣም oldies አድማጭ ነኝ፣ አድናቂ ነኝ። የአሁንም አዳምጣለሁ፣ ግን ያኛው በጣም እንትን ይለኛል። በጣም ብዙ ናቸው። በጣም መግለጽ ከባድ ነው፣ ግን
አድናቂዎችሽም ሊሆኑ ይችላሉ። ባጠሪያቸው ሊጣሉሽ ሁሉ የሚችሉ ሰዎች ሊኖሩ ይችላሉ።
በጣም ከባድ ነው። አይ አድናቂዎች ሳይሆን እኔ በጣም ነው የምወዳቸው፣ ግን አዎ በደንብ ግን ጋሽ ጥላሁን የሚደርስ የለም።
በቅርብ ጓደኞችሽም አሉ። አዎ፣ ጋሽ ጥላሁን ገሰሰ።
ጋሽ ጥላሁን ገሰሰ በቃ።
በተለይ የምትወጂለት ከጋሽ ጥላሁን?
ስቀመጥ ስነሳ።
ስቀመጥ ስነሳ። ተመልካቾቻችን አንዴ
እንዴ እንዳታስቀኝ።
ምን ነው የጋሽ ጥላሁንን ስቀመጥ ስነሳ የሚለውን በንግስት አንደበት እንደው መግቢያውን ተመልካቾቻችንን አክብረሽ እየጠበቁሽ ነው።
ወይኔ በእግዚአብሔር። በመጀመሪያ ድምፄ እንኳን እንዴት ወፍራም ድምፅ ዘፋኝ ነበር የምሆነው፣ ዘፈን እንደ መውደዴ ድምፅ ቢኖረኝ ግን በጣም በጣም ድምፄ ወፍራም ነው።
ሙከራ አንድ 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 ሁለት አንድ ሁለት። አዎ እንደው ለተመልካቾቻችን ይጠብቁሻል።
ይጠብቁሻል።
እሺ፣ ሁለት ስንኝ ብቻ።
ሁለት አራት።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለ ያሳለፍነው ጊዜ።
መልእክት አለው እንዴ ከራስሽ ጋር የመረጥሽው?
No, ከኔ ጋር መልእክት ያለው ዘፈን ይኖራል፣ ግን ይሄ
አ አ ተይ፣
በቃ ግና ከዚህ በኋላ አልረሳም ብሎ አስበው የሚወጣውን ድምፅ ይበታተናል።
በጣም በጣም ነው የማመሰግነው። ደስ የሚል ምርጫ ነው።
ስቀመጥ ስነሳ ባዘን በትካዜ።
ወላፈን ላይ በድንቅ ብቃትሽ አይተንሻል። ወላፈንን ተከትሎ ደግሞ ጥቂት የማይባሉ ፊልሞች ላይ ተሳትፈሻል። በተለይ ደግሞ ለጉማ አዋርድ እጩ የሆንሽበት ውሃና ወርቅ።
ውሃና ወርቅ በጣም የምወደው ፊልም፣ የምኮራበትም፣ በጣም ሀገርኛ የሆነ ኢትዮጵያዊነትን በጣም የሚሰብክ character ነው። ፕሮፌሰር ነው፣ ግሩም ኤርሚያስ ይባላል። የእሱ ሚስት ሆኜ ነው እኔ የምሰራው። ሲጀመር ለሌላ cast ሰዎች ደውለውልኝ ሄጄ ቢሮ እያወሯቸው ሌላ ዳይሬክተር ነበር። እዚህ ጋር ማወራው ልጅ አለ፣ ስለ ፊልሙ እያስረዳኝ ነው። ሌላ ዳይሬክተር ደግሞ ከውስጥ ከስቱዲዮ ከውስጥ እየወጣ መለስ ብሎ ነገር አየ። ሶስት ቦታ ነበር የተሰራሁት። አጋጣሚ ጸጉሬን ያ እሱ የሚጽፋት character እንደዛ የምትሰራ ነች እና
እዛው ላይ ያገኛት።
ከዛ ይሄኛውን ትቼ ልክ አውርቼው ስወጣ አዋራኝ ማለት ነው። ይሄኛውን script ይዣለሁ። ከዛ cast አድርገን already ጨርሰናል። Shooting ልንጀምር አንድ ሳምንት ነው የሚቀረን። ግን double cast ሆነሽ እኒሽ script ኡን አንብቢውና cast አድርጌያለሁ ግን የምፈልጋት ነገር አይቼ ነው አለኝ። Script ሁለቱም script ወሰድኩ። በሚቀጥለው ሳምንት ይህን script መልሼ ያኛውን ሰራሁት እና ለጉማ እጩ ይሆናል ብዬ ገምቼ ነበረ። በደንብ ገምቼ ነበር እጩ እንደሚሆን።
እርግጠኛ ሆነሽ ነበር።
አዎ፣ በአሪፍ አድርጌ እንደሰራሁት በጣም እርግጠኛ ነበር። ገና ሳነበው በጣም ደስ እያለኝ ነበረ። በጣም ነው ደስ ያለኝ። እጩ መሆኔ እንደ አሸናፊነት ነው የቆጠርኩት።
ወጣ ወጣ ያሉ character ኦችን መጫወት ትደፍሪያለሽ።
አዎ።
በአንድ አፍ ላይ የታክሲ ወያላ ምናምን የታክሲ ረዳት ሆነሽ የሰራሽበት ወጣ ያሉ character ኦችን ትመርጫለሽ ነው የሚሰጥሽ ነው?
አዎ አዎ። የሚገርምህ እሱ በጣም ደስ ይለኛል። ለነገሩ እነሱ ናቸው ቀድሞ cast የሚያደርጉኝ፣ ግን ለየት ያለ ሲሆን እምቢ ለማለት አልደፍርም። አሁን በአንዳፍ ከድራማው ቀጥሎ የመጀመሪያ ነው ለፊልም፣ የመጀመሪያ ነው እንደ ፊልም እና ወያላ ናት character ዋ። በጣም ነው የምወዳት። ያው አሁን እንደዚህ ከማወራው ሌላ ነች፣ ኧረ በእናትህ ምናምን ያለች ነው የምታወራው እና እሷን ይልቅ እሷን ለማምጣት በጣም ነበረ በጣም rehearse አደርግ ነበረ።
Acting ኡ ራሱ።
ቤት ዝም ብዬ በቃ እንደዛ ምናምን አወራ ነበር፣ ግን አሪፍ ነው።
ይህን ጅላንፎ ጫንበት ገደቢስ የሆነ ሰውዬ።
ኧረ እሺ አንተ እንዲህ አይባልም።
የሴት ገድ ስለሌለኝ በህልሜ ሰጥቼ ይሆናላ። ምን ትመስላለች? በእናታችሁ የጨነቀው እርጉዝ።
እስኪ ወደ አንድ ጓደኛሽ ስልክ ልደውልና ብዙ የደበቅሻቸው ነገሮች ያሉ ይመስለኛል ሳይሽ፣ ስለ አንቺ ያልተነገሩ ያልተሰሙ
ከማን ጋር የምትደውልበት ሰው ይወስነዋል። መደበቅ አለመደበቅ የምትደውልበት ሰው ይወስነዋል።
አንድ ጓደኛሽ ጋር ልደውልና ስለ አንቺ ያለውን አስተያየት እንስማ። Hello
Hello፣
ሚጡዬ፣ እንዴት ነሽ? ሰላም ነው ወይ?
አለው፣ እግዚአብሔር ይመስገን ሰላም ነው።
አለን። ውድ ተመልካቾቻችን፣ ባዩሽ ሚጡ ማለት እጅግ የምንወዳት ተዋናይት ናት። ስላገኘሁሽ ደስ ብሎኛል ሚጡ።
እኔም ደስ ብሎኛል በጣም ካሌብ ስለደወልክልኝ።
የዛሬዋ እንግዳችን ተዋናይት ንግስት ናት። ንግስትን ደግሞ ከአንቺ በላይ የሚቀርባት የለምና እስኪ ስለ እሷ ያለሽን ሀሳብ መስማት ፈልጌ ነው ወደ አንቺ የደወልኩልሽ።
እሺ ካሌብ፣ አመሰግናለሁ በጣም።
አቀረቀረች፣ ገና ሳትጀምሪ አቀረቀረች፣ ያው ፈራች መሰለኝ።
አመሰግናለሁ በጣም ካሌብ። ንግስት እንዴት ነሽ? ያው ማለት ከንግስት ጋር ብዙ ጊዜ አውርተነዋል። እሷም በተለያዩ interview ዎች እኔም እንደዛው ወላፈን ድራማ ሲጀመር ነው የተገናኘ ነው። ወላፈን ድራማ ሲጀመር እንድሰራ የእውነት ለመናገር ማለት ሁሉም ሰው የሚገርም performance ነበራት። እንደ መጀመሪያ እንደገባችበት አልነበረም። በጣም ብዙ ሰው እስከሚገረም ድረስ ነበር perform ስታደርግ የነበረው። በዛ ነው የተዋወቅነው። ከዛም በኋላ ቤዛ የምትባለው character already በጣም ብዙ ተመልካቾች ልብ ውስጥ እንድትገባ እንድትቀር አድርጋ ነው የሰራቻት።
ለመጀመሪያ ጊዜ አንቺ ነሽ cast ያደረግሻት፣ ራስሽ አይተሽ ነው የመረጥሻት አይደል?
አዎ፣ አጋጣሚ መስራት እንደምትፈልግ በሆነ አንድ ጓደኛችን የሆነ ፕሮግራም ላይ አስተዋወቀን። የዛን ጊዜ መስራት እንደምትፈልግ ነግራኝ ነበረ። ከዛ already ወላፈን ድራማን ስንጀምር ጻፍኩላት፣ መስራት የምትፈልጊ ከሆነ already ልንሰራ ስለሆነ መምጣት ትችያለሽ ብዬ ጻፍኩላት።
Casting ላይም አትታሚም ማለት ነው።
መጣች።
Casting ላይም የዋዛ አይደለሽም ማለት ነው።
እኔ እንጃ።
ያው እንዴ ለዚህ ካበቃሽ ታዲያ።
ያው casting ኡ እንደነገርኩ ነው። በዛ አጋጣሚ ነው የተዋወቅነው። ያው ስራ ስንጀምር መታ እንትን እንድትል ነገርኳት። ፌስቡክ ላይ ነው እንደውም ስልክ አልተቀያየርንም ነበረ። መምጣት ትችያለሽ አልኳት። ግን ከመጣች በኋላ በጣም የሚገርም performance ነበራት። ያው እንደሚታየው ነው፣ ሁሉም ሰው የሚያየው የሚመሰክረው ነገር ነው። ከዛ በኋላ ደግሞ እህትነታችን፣ ጓደኝነታችን ከስራ ባልደረባነት የበለጠ ማለት በጣም አጠገቤ ያለች እህቴ፣ ጓደኛዬ፣ ብዙ ነገሬ ናት።
እምባዬን አጠጣች።
አዎ፣ አልቻልናትም አልቻልናትም ሚጤ።
ኧረ ልታስለቅሽኝ ነው።
ልታስለቅሽኝ ሁሉ ነው ጓደኝነታችን ስታነሺ ትልሻለች።
እውነት ነው። አዎ፣ ማለት ያው የሰው ልጅ በተለያየ አጋጣሚ ወደ አንድ ላይ ማለት የሚገናኝበት አጋጣሚ የተለያየ ነው። እኔና እሷም በስራ አጋጣሚ ብንገናኝም አሁን ያለው እህትነታችን፣ ጓደኝነታችን ብቻ ብዙ ነገር ነው። ያው እሱ በጣም የበለጠ ነገር ነው እና በጣም ደስ ነኝ፣ ደስ ብሎኛል። በጣም በምወድሽ።
አዎ
እኔም እወድሻለሁ የኔ ማር።
ደስ የሚል ነገር ነው። እንደው ግን ሚጤ ካገኘሁሽ አይቀር የሆነ አጋጣሚ አግኝቼ የምጠይቃት ነገር የምትይው ነገር ይኖር ይሆን?
ያው ብዙ ነገራችንን ማለት ብዙ ነገራችን እንተዋወቃለን። አሁን የማንተዋወቀው ነገር የለም እና እንደዚህ የምለው ነገር የለኝም። በእርግጥ።
አይ ደስ የሚል ነገር ነው። ስለዚህ አድናቆትሽን ነው ያዘነብሽባት።
አዎ፣ አድናቆቴን፣ ፍቅሬን።
አዎ፣ ደስ የሚል ነው። በጣም ነው የምናመሰግነው።
አንድ ነገር surprise ላደርጋት ፈልጌ ነበረ። ይቻላል?
ይቻላል። በጣም ደስ የሚል ነገር።
አመት ነው ለቀጥ
ሰላም ጤና ይስጥልኝ።
ሰላም ሰላም።
አርቲስት ጃኪ ጆሲ ነኝ። በዚህ አጋጣሚ እንግዲህ በአጋጣሚ የገባሁባቸው በመካከል
ኦ በጣም ደስ የሚል አጋጣሚ ነው። ከየት ተገኘ? ከየት ተገኘ ጃኪ?
ያው surprise ነው እንግዲህ በአጋጣሚ ደወላችሁላትና ካልፈተሸኝ አልኳት።
ኦ ደስ የሚል surprise ነው።
እንግዲህ ድምጽ በሌለው እንትን ማለት ነው።
በኢየሱስ።
ኦ ማመን አቅቷታል። እሷም ራሱ ማመን አቅቷታል።
እና በቃ በዚህ አጋጣሚ ለማንኛውም ያው እግዚአብሔር ከሚሰጠው አሜን ሰው ከሚሰጠው በላይ እግዚአብሔር አስቦ የሚሰጠው ይበልጣልና የጓደኛዬ ባለቤት በመሆኗ በጣም ደስተኛ ልገልጽላት እፈልጋለሁ።
ኦ ደስ ይላል፣ ደስ ይላል። እንደው ካገኘው አይቀር ጃኪ መቼም እንዲህ በቀላሉ አንላቀቅም ካንተ ጋር። እስኪ ስለ ንግስት እንደውም በቅርቡ ደግሞ ያንተን ጓደኛ ነው ያገባችው አብዮትን፣ ከእሱ ጋር አያይዘህ እስኪ ያለህን ነገር አጫውተን።
ይሄን እንግዲህ ያው በብዛት የማውቀው ያው በእሷ በኩል ያለው አይደለም። በእሷ በኩል ያለው የእሷ best friend የምታውቀው አሁን ባዩሽ ነች የምታውቀው።
አ አ
በሱ በኩል ያለውን ግን በሱ በኩል ያለውን ደስታ ያው እኔ አብሬ ይጋረዋለሁ።
እውነት አ አ
ያ ነገር ደግሞ እኔን አስደስቶኛል ማለት ነው። ከምንም በላይ ደግሞ የእግዚአብሔር ፈቅዶ ያደረገው ነገር ስለሆነ የሁለቱንም ደስታ at least በአብዮትን በጣም አውቃለሁ። የእሷንም ደግሞ ያው በማውቀው ያህል ልኩ ያህል ደስተኛ እንደሆነች አይቻለሁ እና በጣም ደስ ስላለኝ በዚህ አጋጣሚ በይፋ ደስታዬን ልገልጽላት ነው በ surprise የገባሁት።
በጣም በጣም ደስ የሚል፣ በጣም በጣም ደስ የሚል ነው ጃኪ።
አልተዘጋጀሁም ለመናገርም ብዙ ልጠይቀኝም አይገባም።
በጣም ደስ ይላል። እኛ ራሱ surprise ነው ያደረከን። ምን እንደምንጠይቅ ሁሉ ነው ግራ የገባን እኛም ራሱ።
አይ ችግር የለውም። ዋና ይሄን መግለጽ ነው የፈለግኩት። ያው እሺ፣ ሌላ ጊዜ ፕሮግራማችሁ ላይ እንግዲህ
በጣም ደስ ይላል። በጣም ነው የምናመሰግነው።
አመሰግናለሁ።
እንገናኛለን።
በጣም እናመሰግናለን ጃኪ።
አመሰግናለሁ ጓደኞቼ።
እሷም ያው ምስጋናዋን እየገለጸችልህ ነው። በደንብ በሰፊው ደግሞ እንደምንገናኝ ተስፋ አድርጋለሁ ጃኪ።
እሺ እንወድሻለን። በቃ እሺ brother፣ እሺ thank you።
እሺ thank you። እሺ thank you።
መልካም ፕሮግራም ይሁንላችሁ።
በጣም ነው የምናመሰግነው።
እሺ ቻው።
ኦ የሚገራርም ነገር ነው።
በጣም ነው surprise የምታደርገኝ። ሁሌ ነው ሁሌ።
ኦ የምትገርም ጓደኛ ናት። አስበሽው ነበር?
እንዳታስለቅሰኝ። ሌላ ናት ሚጡ። ወይኔ አንተ ልጅ ታዋርደኝ ነው። ሌላ ናት ስለ ሰዎች ያው ቅድም እንዳልኩክ ስለ ስራው አይደለም። Of course ወደዚህ ስራ አምናብኝ ስላስገባችኝ እንግዲህ ጓደኛ አልነበረችም። ያው ቅድም እንዳልኩት ጓደኞቼ የሆኑ ሳያምኑብኝ አይታኝ ስላመነችብኝ ከእግዚአብሔር ቀጥሎ የማመሰግነው የትኛውም interview ላይ ሚጡን ነው። ስለ እሱ ብቻ አይደለም፣ እህት ነች። እህት ስለ የሰውን ደስታ ብቻ የምትሻ፣ የእውነት የእውነት ይሄ ለማወደስ ለማሞገስ ሳይሆን የሆነ ነገር ከፍቶኝ እንደዚህ እንደዚህ ከሆነ ፍቅርዬ ምናምን ብያት ረስቼው እሷ ረስቼው ተኝቼ ይሆናል። ኧረ እንዴት ሆና ስልክ ካላነሳው ማአት text ነው የማገኘው። በቃ የሰውን ደስታ ብቻ የምትፈልግ፣ ስለ እኔም አይደለም ስለሆነ ነገር እንደዚህ እንደዚህ ከሆነ ወይኔ ያ ነገር እንዴት ሆኖ ይሆን ትለኛለች። ለሰው የምትጨነቅ፣ የሰውን እድገት ብቻ የምትፈልግ፣ ደስታህን ብቻ የምትሻ፣ ሁሌም እድገት የሰውን እድገት ብቻ እና ይገርመኛል። በዚህ መጠን የዋህነቷ ጓደኛ ሳትሆን እህት፣ እናት፣ ሚስት እንዴት እንደማለት እሷ መሆን ነው የምፈልገው ሳድግ። ብዙ ነገር ነች ሚጡ። በጣም ነው የምወድሽ። አንቺ ስላለሽኝ እኔ በጣም እድለኛ ነኝ። ስላለሽኝ የእኔ እህቴ እወድሻለሁ በጣም።
Wow ደስ የሚል ነው። ሚጡ እንግዲህ መልእክትሽ ለእሷም የነበረሽን መልእክት ሰምተናል። እንግዲህ ንግስትም ያላትን ፍቅር አድናቆት ላንቺ ያላትን ነገር ገልጻልሻለች። በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
Wow ደስ የሚል ነገር ነው። የሚገርም surprise ነው ጃኪ የሚያደረገን።
በጣም እንዴ አልጠበቅኩም፣ በቃ ጭራሽ አልገመትኩም። እና surprise ላረግሽ ነው ስትል ማንን ነው? ከጓደኞቼ ከሴት ጓደኞቻችን አንዳቸውን ያሰብኩትና ያው ጃኪን አድናቂው ነኝ፣ ጓደኛዬ ነው፣ የባሌ ደግሞ ወንድም ነው።
በጣም የሚገርም ነው።
አዎ፣ ስለዚህ አማቼ ነው
አዎ።
እና ጃኪዬ በጣም ነው አዎ፣ በጣም አዎ።
አማችሽን ባልታሰበ ሰዓት ነው ያገኘሽው።
ጃኪዬ በጣም ነው የምወድህ፣ የማከብርህ፣ የማመሰግንህ ወንድሜ ኑርልኝ። በጣም ነው የምወደው።
ምስጋናው ይድረስ ብለናል ጃኪ። እንደው እስኪ ከዚህ ጋር ተያይዞም ስለ አብዮት በሰፊው ተነሳ። የሚገርም አነጋጋሪም የሆነ ጋብቻ ነው የፈጸማችሁት።
አዎ።
የልደትሽ ቀን ላይ surprise ተደርገሽ ነበረ፣ ቀለበት አድርገሽ ከቀድሞ ፍቅረኛሽ ጋር ልትጋቡ እንደሆነ እየተጠበቀ ባለበት ሰዓት ላይ ድንገት ከአብዮት ጋር ተጋባን ብላችሁ መጣችሁ።
በቃ ወደ ዋና ጥያቄ መጣ አይደል? እቺ ነሽ ዋና ጥያቄ። አይ ነው። አዎ፣ አንዳንዴ ሰው ያስባል፣ እግዚአብሔር ይፈጽማል። እኛ የምናስበው ሌላ ነው፣ የእግዚአብሔር ደግሞ መንገድ ሌላ ነው። አዎ እንዳልከው engaged አድርጌ ነበረ። እንዳልከው አነጋጋሪ ለምን እንደሆነ አላውቅም። ማንም ሰው ex boyfriend አለው፣ ex girlfriend፣ በፊት ጓደኛ ሁሉም ሰው ይኖረዋል። እኔም engaged አድርጌ ነበረ። አዎ ለመጋባት ያው ቀለበት ሲደረግ ታገቢኛለሽ ወይ ነው። ለመጋባት ሁሉ ፈልግ ነበረ። ማንም ሴት ማንም ወጣት ሴት ማግባት የምትፈልግ ሴት ለማግባት ዝግጁ ሆና ሰው አውቆ፣ ጓደኞቹ አውቆ፣ ቤተሰብ አውቆ፣ አርቲስት ስትሆን ደግሞ ሁሉም ሰው አውቆ እንዲቀር አትፈልግም። ያው ግን የሁለታችን በቃ ጉዳዮች ነበሩ፣ የግል ጉዳያችን ሞክረናል። የኔ ነው ጥፋቱ የእሱ ነው ጥፋቱ ምናምን ለማለት አልችልም። በቃ አለመግባባት የተፈጠረ ነገር ነበረ። እሱ ማስተካከል ሞክረናል፣ አልሆነም። ከዛ በኋላ በቃ ቆመ። አንዳንዴ አግብተህ ጋብተክ ስትገባ በጣም የዛኔ ነው process ኡ መዓት ነው። ልጆች ይመጣሉ ምናምን፣ የዛኔ እነዛን ነገሮች መበተን ከባድ ነው። እንደውም ሳታገባ በጊዜ ነገሮችን ማወቅክና ቀድመክ decide ማድረጉ ጥሩ ነው ብዬ ነው እኔ የማስበው። ለማስተካከል የእውነት ሞክሬያለሁ፣ ግን አልሆነም። ካልሆነ ደግሞ የእግዚአብሔር ፍቃድ አይደለም ማለት ነው። ለእግዚአብሔር መመቸት አለብኝ። ህይወት ይቀጥላል አይደለ? እኔ እንደዛ ነው ማሰብ። ምንም ነገር የሆነ ነገር happen አደረገ፣ ሌላ ነገር ደግሞ ይኖራል። የሰዎች በጣም ብዙ ነገር ሊሉ
በርካታ ነገሮች ተነስተዋል ከእሱ ጋር ተያይዘው በተለያዩ social media ዎችም ሰፊ ርዕስ ይዘሽ የነበርሽው አንቺ ነበርሽ። አንቺም አንዳንዶቹን comment ኦቹ የሚሰጡ ሀሳቦቹን አይተሻቸው ሊሆን ይችላል።
Of course በደንብ።
ገፍተሹ ጥለሹ ልጁን እንደሄድሽ እዚህ ላይ ሌላ አብዮት አሁን እዚህ ያገባሽውን ራሱ ይሄንንም በይ ጥለሽ በጣም ስሜት የሚነኩ ነገሮችም ሊሆኑ ይችላሉና እነሱን ነገሮችስ እንዴት ተቋቋምሻቸው? እንዴት ነው እዛ ላይ ያጋጠመሽ ነገርስ?
አዎ።
እውነታውንስ ምን እንደሆነ ማህበረሰቡን ለማስረዳት እዛ ላይ የተፈጠረውን ነገር ለማሳየት እዛ ላይ ያደረግሽውን ነገር?
አንተ እንዳልከው ለማስረዳት ምንም የሞከርኩት ነገር የለም። ለምን መሰለህ፣ እንዳልከው message ኦችም ይደርሱኛል፣ comment ኦችም እንዳልከው አንብቤያቸዋለሁ። አዎ፣ ግን ትክክለኛውን ነገር የምናውቀው እኛና እግዚአብሔር ነው። እኔ የቀድሞ ጓደኛዬ ባለቤቴና እግዚአብሔር ካወቀ አነባቸዋለሁ፣ እንዳልከው አያለው። ግን ትክክለኛው ነገር ሰው ሳልፈልገው ሲጀመር መጀመሪያ ሳልፈልግ ቀለበቱን አልተቀበልኩትም። ከዛ በቃ አገባለሁ አላልኩትም። ከዛ በኋላ ግን ያልተስማማናቸው በጣም ብዙ ነገሮች ነበሩ። በጣም ብዙ ነገር የእኔ ጥፋት ነው የእሱ ጥፋት ነው ማለት አልችልም። እግዚአብሔር አልፈቀደም ብዬ ነው የማስበው። እና እውነታውን ትክክለኛው ነገር ፈጣሪ ካወቀው ሰዎች በብዙ angle ሊያዩት ይችላሉ፣ በብዙ ነገር። ግን አንዳንዴ እኔ የማስበው እንዳልከው ከባድ ነበረ፣ challenge ነበረው። በዛ ውስጥ ግን እኔን እግዚአብሔር እየሰራኝ ነበረ። እኔ የማስበው እንደዛ ነው። ለዚህ ለአሁኑ ህይወቴ እየተሰራሁ ነበር። እኔ ጠንካራ ነው ያደረገኝ፣ በጣም በጣም strong ነው ያደረገኝ። Of course ጊዜው አጭር ነው፣ ግን እዛ ጋ ያለው ነገር አልሆነም። በቃ በስምምነት ተነጋግረን ተነጋግረን አዎ መቆም ነው የሚሻለው ተባብለን፣ እኔም አይደለም የተውኩት እሱም አይደለም፣ በቃ መተው አለብን ተባባልን። እንዳልከው አሁን አንተም ይህን ጉዳይ የምትጠይቀኝ አይተው ስለነበር ማለት ነው።
ምናልባትም ሰው የሚያነሳው አንቺን እንደ ጥፋተኛ አድርጎ የሚያይበት መልኩ ከልጁ ጋር ከተለያያችሁ በኋላ በአጭር ጊዜ ውስጥ ነው ከአብዮት ጋር የተጋባችሁት እና ምናልባትም እሱ ከዛ ጋር ተያይዞ ሊሆን ይችላል።
እኔና አብዮት አሁን አይደለም የተዋወቅነው። በጣም ረጅም ጊዜ፣ በጣም ረጅም ጊዜ ጓደኛዬ ነው፣ ወንድሜ ነው። እናወራለን፣ ፌስቡክ ላይ እንደዋወላለን። Even እንደ ወንድም congra ብሎኛል።
ስታገቢ ራሱ ደስታውን ገልጾልሻል።
Engaged ሳደርግ አላገባውም by the way።
የታገቢኛለሽ ጥያቄውን ሲያቀርብልሽ እሱም
አዎ መልካም ምኞት እንደ እህት እንደ ጓደኛ congra ብሎኝ ነበረ። በቃ አብዮት ወንድሜ ነው፣ ጓደኛዬ ነው። ሲመጣ እሱ በመጣበት ወቅት ግን almost ሁሉ ነገር አልቆ ተለያይተን በቃ ተለያይተናል። ግን ብዙ ሰው አያውቅም ነበረ መለያየቴን። ይህን ያህል ለሰው ማወጅም አይጠበቅብኝም ብዬ ነው ያሰብኩት። ከዛ በኋላ ግን አብዮትን ብዙ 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 አመታት ስለማውቀው አዲስ ሰው አይደለም ለእኔ። በፍቅር ነው አዲስ የሆንነው። ከዛ በኋላ ነው ፍቅረኛ የሆነው። አሁን ደግሞ ባለቤቴ የሆነው። ከባድ ነበረ ጊዜው።
ምናልባትም ማህበረሰቡ ካንቺ ብዙ ነገር ይጠብቃል። ከዚህ ጋር በተያያዘ መልኩና ማለት የምትፈልጊው ማስተላለፍ የምትፈልጊው የተነሱትን አሁን የተለያዩ comment ኦች የተለያዩ ሀሳቦች በአንቺ ላይ ይነሳሉና እዛ ላይ ያለውን ነገር ከእሱ ጋር አያይዘሽ ማለት የምትፈልጊው ነገር ካለ በዚሁ አጋጣሚ።
ያው ማለት የምፈልገው በጣም አጭር ነገር ነው። እኔ አስቤ ነበር እኔ እንደዚህ ሳስብ እግዚአብሔር ወደዚህ አሰበ። በቃ ይሄ የእግዚአብሔር ዓላማ ነው። እዛ ጋ የሞከርኩት ነገር አልሆነም። ከዛ ደግሞ ህይወት ይቀጥላል። ምንም ማድረግ አልችልም።
አንዳንዶች እንደውም ከጥቅም ጋር አያይዘውም የሚያነሱት እኮ ነገር አለ። እዛ አንድ ጊዜ ሳነብ የሆነ በጣም ከእንደዚህ አይነት ጋር ነገር ማያይዘውሽ
ከጥቅም ጋር ማለት ግልጽ አድርግልኝ።
ከዚህኛው ይሄኛው የተሻለ ሀብት፣ የተሻለ እንትን፣ የተሻለ ገንዘብ አለው ብላ ከዚህኛው ይሄኛው መርጠው ምናምን እንደዚህ አይነት ነገሮች ራሱም የተነሱ አሉና።
በጣም በጣም የራቀ ነገር ነው ብታይ የገመቱት። አንተ ያው ያየኸውን ጠየቅከኝ፣ ግን ውይ በጣም በጣም አይደለም። አብዮት ለእኔ ምኔ ነው መሰለክ? በጣም ብዙ ነገሬ፣ በጣም ብዙ ነገሬ። አሁን ሰው ገንዘቡን አይታ ነው አብዮት ጋር ሄደችው ነው እያሉ ያሉት ነው የምትለኝ።
ገንዘቡን አይታ ወይ አሜሪካን ለመኖር እንደዚህ አይነት ነገሮች በጣም ብዙ ነገሮች ነው የተነሱት ከአንቺ ጋር።
በጣም የሚገርም ነገር ከሀገር መውጣት አልፈልግም። ያው ከሱ ጋር ሲሆን ግን ከአብዮት ጋር ለመኖር በጣም ስለምወደው፣ ህይወቴ ስለሆነ እሱ የትም ቦታ እኖራለሁ። ምክንያቴ ፍቅር ስለሆነ በጣም ስለምወደው እንጂ ውጭ ለመሄድ በጣም ያስቃል። Especially አሁን ላይ ውጭ ለመሄድ ለአርቲስት በጣም ቀላል ነው፣ ታውቀዋለህ።
ቀላል ነገር ነው ለነገሩ።
እንደዛ ብለው ካሰቡ በጣም ነው የሚያስቀኝ። እሱም አይደለም ጥቅምም አይደለም። እዛ ጋር የሆነው ነገር አለቀ። ከዛ በኋላ እንዳልኩ ህይወት ይቀጥላል። ሌላ ጓደኛ መያዝ አለብኝ። አውቀዋለሁ አብዮትን ረጅም ጊዜ ባሌ ሆነ። በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እንደዚህ ደስተኛ ሆኜ አላውቅም።
ከአብዮት ጋር የተጋባችሁበት ሁኔታ ደግሞ በጣም ለየት ያለ ነው። ሁለታችሁ ብቻ ኬንያ ሄዳችሁ በሃይማኖታዊ ስነ ስርዓት ነው ያደረጋችሁት። ምንድን ምክንያቱ? ኬንያ ለመሄድ የፈለጋችሁበት ምክንያት ምንድን ነው?
ኬንያ የሄድንበት ምክንያት ከተጋባን በኋላ ሞምባሳ የመሄድ ፕላን ነበረን። የትም ብንጋባ ያው ኢትዮጵያን ብንጋባ ጋብቻችንን ፈጽመን ወዲያው ሞምባሳ ሄደን መዝናናት አስበን ነበረ። እና ይህንን ስናስብ ለምን እዛው አናረግም፣ እዛው ኬንያ ለምን አናረግም ብሎ ሀሳቡን አመጣልኝ። ምክንያቱም እዚህም ብንሆን መሄዳችን አይቀርም፣ እዛው ቢሆን ደግሞ ከዛ okay ቤተክርስቲያን አለ። የቤተክርስቲያኑን ፕላን እኔ በልጅነት እፈልግ ነበር፣ በቤተክርስቲያን ማግባት ፈልግ ነበረ። ከዛ ግን ይህንን ሀሳብ ያመጣው ግን እሱ ነው። እሱ የሚያውቃቸው ብዙ ቀሲስ አሉ፣ ጓደኞቹ አሉ አሜሪካ። ከዛ ተደዋውሎ ኬንያ የሚያውቃቸው ቀሲስ አዘጋጀ። ከዛ በኋላ ብቻችንን ተጋባን። እሺ አልኩት። ያው ሴት ላይ ትንሽ
ብቻችሁን ሁለታችሁ ብቻ፣ ቤተሰብም የለም፣ ሌላ ታዳሚ አይደለም፣ ቤተሰብም የለም፣ ሁለታችሁ ብቻ ናችሁ ቃል ኪዳኑን የፈጸማችሁትና እሱ ላይስ ምንድን ነው?
ማንም የለም፣ ማንም የለም።
ለምንድን ሰው አልጋበዛችሁም? የባለፈው ነገር ተጽዕኖ አሳድሮብሻል እንዴ?
አዎ ተጽዕኖ አሳድሮብኛል። እውነት ለመናገር በጣም ነበረ ሲጠበቅ የነበረው። ከ engaged ኡ በኋላ በጣም ነበር ሲወራ የነበረው። ሁሉም ሰው እየተዘጋጀ ነበረ። እኛም ነበር። Finally ተጣላን፣ ተለያየን። ተስማምተን ተነጋግረን አውርተንበት ተለያየን እና በጣም ይሄ ሰው ሁሉ ያወቀው ነገር እንደዛ ሆኖ ስላየው finally የወሰንኩት ከእግዚአብሔር ጋር ብቻ መማከር ነው። ኬንያ ስሄድ የእውነቴን ነው የምነግርህ። ኬንያ ስሄድ የምታውቀው ሚጡ ብቻ ነች። ማንም ሰው አያውቅም ነበረ። ማለት ሰው ያወቀው ምንም በቃ ምንም ሲሆን አላየውም። እና ከአሁን በኋላ ሁሉ ነገሬን ከእግዚአብሔር ጋር ብቻ ነው የምማከረው ብዬ ነው ያሰብኩት። Decide ሳደርግም ጸሎት ነው ያደረግኩት። በጣም ብዙ ጸሎት። ብቻችንን እዛ የሄድንበት ምክንያት of course እዚህ ቢሆን ኖሮ ቤተሰብ ይኖር ነበረ። እዛ ሆነን ግን የመጨረሻዋ moment ላይ የመጨረሻዋ ሰዓት ላይ ክፍት ነገር አለኝ እኔ። ከዛ ግን ማንም ሰው ሳይኖር ማለት ሁሉ ነገር አለቀ ምናምን ማንም ሰው ሳይኖር ግን አልኩት። ማለት ያው እናቴ ብትኖር ደስ ይለኝ ነበር አጠገቤ ወይም ሚጡ ብትኖር በቃ እንዲኖሩ የምፈልገው በዛ ሰዓት ሁለቱን ነበረ። ከዛ ማንም ሰው እሱም ብቻውን የመጣው እኔም ብቻ እና ቄሶቹም ለምንድን ነው ብቻችሁን የመጣችሁት አሉን። የመለሰልኝ መልስ በጣም ከባድ ነበረ። ሰው ግን ሳይኖር ምናምን ስለው አዎ ሰው ቢኖር ጥሩ ነበር፣ ግን ከሰው የበለጠ እመቤቴ ለእኔ ብዙ ነገሬ ነች ነው ያለኝ። እግዚአብሔር ለእኛ ብዙ ነው። በእግዚአብሔር በእመቤቴ ተከበናል እኛ ስለዚህ ብዙ ነን፣ እንደዚህ አታስቢ። ይሄንን ነው ያለኝ። ወዲያው ነው ከአይምሮ ያወጣሁት። እንዴ ሰው ላለው እንዴ እግዚአብሔር እያለኝ ብዬ ወሰንኩኝ። ቤተክርስቲያን ውስጥ ነው የተጋባ ነው። አሁን እንዳልከው ኬንያ የሄድንበት ምክንያት ይሄው ነው። በዛው ሞምባሳ ለመዝናናት ነው። በቃ።
አዎ፣ ደስ የሚል ነው። እንግዲህ እኔም መልካም የትዳር ዘመን እንዲሆንላችሁ ከልብ እመኛለሁ። አብዮት እጅግ የምንወደው ባለሙያ ነው።
እናመሰግናለን ካሌብ።
ትልቅ ባለሙያ ነው። ትዳራችሁ ደግሞ በስኬት ወልዳችሁ ከብራችሁ የምናይበትን ጊዜ ደግሞ ከእግዚአብሔር ጋር እንለምንላችኋለን።
አሜን አሜን።
ልጅ እየመጣ ነው እንዴ?
No፣ አዎ፣ አይ ገና ነው።
ንግስት በተለየ ልጅ ትወዳለች ተብዬ ስለተነገረኝ ነው የጠየኩሽ። ለልጅ ያላት ፍቅር ልዩ ነው።
አዎ በጣም፣ አዎ በጣም በጣም ነው የምወደው። በጣም ነው የምወደው ልጅ፣ ብዙ ልጆች ነው እንደውም መውለድ የምፈልገው።
ብዙ ማለት ስንት ነው?
አይ ቁጥሩን ከጠራሁት
መጀመሪያ ቤተሰብ መምሪያ ይህንን ጉዳይ።
ጉራጌ ልጅ ይወዳል።
አዎ።
እኔ ጉራጌ ነኝ። ለዛ ነው መሰለኝ በቃ ብዙ ብንሆን ደስ ይለኛል። ብንበዛ ቁጥሩን ከነገርኩህ ትደነግጣለህ እንጂ።
የእውነት ስንት ልጅ ለመውለድ ተመኝተሻል?
10።
10?
አዎ፣ 10 ልጅ ቢኖረኝ ደስ ይለኛል። እንደ አቅሜ ሁኔታ 10 ልጅ ቢኖረኝ በጣም ደስ ይለኛል። የእውነቴን።
ደስ የሚል ምኞት፣ ደስ የሚል ነገር ነው። ቤተሰብ መምሪያ ይህንን ነገር እየተከታተላችሁ እንግዲህ ያለውን ነገር ተከታታይ ትምህርቶች
ያስፈልጓታል።
ደስ የሚል ነገር፣ የተመኘሽውን ነገር እግዚአብሔር እንዲያሳካልሽ ከልብ እመኝልሻለሁኝ።
አሜን አሜን።
በዚሁ እስኪ ወደ ሁለተኛውና የመጨረሻው የካርድ ጥያቄያችን እንምጣ። ቅድም ቀለል ብሎሽ ድምፅሽን አውጥተሽ አንጎራጉረሽ
ኧረ ዝፈኝ እንዳትለኝ እኔ በእናትህ ክረፍ።
ከ1 እስከ 5 አለ። እስኪ አንድ ቁጥር።
ቅድም ሁለት ብያለሁ አይደል?
ቅድም ሁለት ብለሻል። አሁን ከሁለት ውጭ።
አራት።
ካርድ ቁጥር
አራት።
ካርድ ቁጥር 4።
አሁን ደግሞ እዚህ ጋር ትንሽዬ ጭውውት ስሪልኝ እንዳትለኝ እንጂ።
አሁን dialogue ሳይሆን አይቀርም። ቅድም ዘፈን ከሆነ አሁን dialogue የሚከተለው dialogue ነው የሚሆነው።
አዎ እኮ ጭውውት ስሪልኝ እንዳትለኝ። አይ ነው።
ካርድ ቁጥር 4። ንግስት በህይወት ዘመኗ ያላደረገችው ወደፊትም የማታደርጋቸው ሁለት ነገሮች ምንድን ናቸው?
በህይወቴ መቼም የማላደርጋቸው ሁለት ነገሮች።
ያላደረግሽው ነው። ወደፊት ላለማድረግሽ ግን እርግጠኛ መሆን የሚያስፈልገው ጥያቄ ነው።
ያላደረግኩትም
ያላደረግሽውም ወደፊትም ፈጽሞ ልታደርጊው የማትችይው ነገር ሁለት ነገሮች።
የማላረገው። ሃይማኖቴን አልቀይርም። የመጀመሪያው አላረገውም፣ መቼም አላረገውም። ማለት ኦርቶዶክስ ነኝ። ኦርቶዶክስነቴን መቼም አልተውም።
ሁለተኛው እና የመጨረሻው?
ሁለተኛውና የመጨረሻው የማልወደው የማላረገው ነገር ፖለቲከኛ አልሆንም።
ፖለቲከኛ አልሆንም።
አልሆንም። ፖለቲካ ውስጥ
የአብዮት ሚስት ሆነሻል።
እንዴ አብዮት ፖለቲከኛ አይደለም።
አብዮት ፖለቲካ ላይ እንደሚሳተፍ ነው የሚወራው።
አዎ ሊወራ ይችላል። ግን አንድ ነገር ልንገርህ፣ እኔ በጣም ይሄ ጥያቄ ስለሚገርመኝ ነው። ሀገርን መውደድ ትክክል፣ ሀገርን መውደድ ትክክል የሆነን ነገር ይሄ ትክክል ነው ማለት፣ ትክክል ያልሆነን ነገር ሰዎች አይገደሉ ማለት፣ ሰዎች ያለ ኃጢአታቸው ያለ ወንጀላቸው አይታሰሩ ማለት፣ ጥሩ ነገርን እከሌ ጎበዝ ነው ብሎ ማድነቅ አደባባይ ላይ፣ ትክክል ያልሆነውን ደግሞ ይሄ ትክክል አይደለም ብሎ post ማድረግ ወይም ማውራት ፖለቲከኛነት አይደለም። አብዮት ፖለቲከኛ አይደለም ጭራሽ። ሀገሩን ይወዳል።
የሰብአዊ መብት ተከራካሪ ነው የምንለው፣ አክቲቪስት ነው። ምን እርግጠኛ የሆንሽበትን ነገር?
እሺ፣ የሰብአዊ መብት ተከራካሪ ለመሆን ወይም ደግሞ የሆነ ሰው አይገደል ለማለት የሰብአዊ መብት ተከራካሪ መሆን አይጠበቅብህም። እዚህ ጋር አሁን ስወጣ walk ሳደርግ የሆነ ሰዎች ሲደበደብ ባይ ለምንድን ነው የሚደበደበው ብል እኔ ተከራካሪ ስለሆንኩኝ አይደለም። ይሄ ራስህ ልቦና።
ሰብአዊነት ማለት እኮ ነው።
አዎ በቃ ሰው መሆን፣
የሰብአዊ መብት ተከራካሪ ማለት እኮ ሰብአዊነትሽን ማውጣት፣ ፊት ለፊት ማውጣት ማለት ነው።
አዎ በቃ ሰው መሆን በራሱ ሰው መሆን ትክክል ያልሆነ ነገር ይሄ አይደለም። በቃ እሱ የሚያየው ራሱም ህይወቱ ላይ የደረሰበት ነገር አለ፣ family ው ላይ እናቱ ላይ የደረሰው ነገር አለ። ታውቀዋለህ ብዬ አስባለሁ።
አንደኛ እሱም መነሻው ነው። ሁለተኛ የሚያየው ነገር ትክክል ትክክል ያልሆነን ነገር ነው፣ ይሄኛው ነገር ይሄ እንደዚህ እንደዚህ ትክክል አይደለም ብሎ አደባባይ ላይ በ confidence ይናገራል። ይሄ ፖለቲከኛነት አይደለም። ትክክል ያልሆነውን ነገር ግልጽ ፊት ለፊት መናገር ነው አንደኛ። ሁለተኛ ደግሞ ማወደስ፣ ትክክል የሆነን እከሌ ትክክል ነው፣ እከሌ ጎበዝ ነው፣ ይሄ ጠንካራ መሪ ነው፣ ይሄ ጠንካራ እንትና ነው ብለህ መናገርም ፖለቲከኝነት አይደለም። ያየውን ትክክል ነገር መደገፍ ነው። አብዮት ከፖለቲካ፣ ከዘር፣ ከእንደዚህ አይነት ነገሮች የጸዳ፣ የእውነት ኢትዮጵያዊ፣ ኢትዮጵያን ብቻ የሚያመልክ፣ እከሌ መጣ እንትን ዘሩ እንትን ስለሆነ እከሌ እንትና ስለሆነ አይደለም አይልም። እንደውም አሁን ላይ እንደዛ ነው የሚመስለው ፖለቲካው በጣም ስለተከፋፈለ። እሱ ኢትዮጵያን ኢትዮጵያ ኢትዮጵያ የሚል ሰውን ብቻ ነው የሚወደው። ደጋግሞ የሚጠራው ኢትዮጵያዊነትን ብቻ ነው። ኢትዮጵያዊነትን ብቻ መስበክ ፖለቲከኝነት አይደለም።
ስለዚህ አብዮት ፖለቲካ ውስጥ የለበትም እያልሽን ነው።
አገሩ ወዳድ ነው።
አብዮት እንግዲህ መተህ አንተ ደግሞ የምትለውን ለመስማት አብቃን።
አዎ፣ እውነቴን ነው።
እሱ የሚለውን ነገር
አገርን መውደድ ፖለቲከኝነት አይደለም። እኔ እንደዛ ነው የምናገረው።
ደስ የሚል ነገር ነው። ከአብዮት ጋር ግን ተያይዞ ልታገቢው ስትይ ስለ እሱ የምትሰሚያቸው የነበሩ ነገሮች እና ስታቂው፣ በእርግጥም ስታቂው የሆኑትን ነገሮች የተወሰኑ የምንሰማቸው አሉ ስለ አብዮት ሲወራ። አሁን ቅድም እንደነገርኩሽ አብዮት ፖለቲከኛ፣ ፖለቲካ ውስጥ የሚሳተፍ ልጅ እንደሆነ እንሰማለን። አብዮት ተናዳጅ፣ ቁጡ እንደሆነ የሚወራበትን ነገር አለ። ግን በተጨባጭ ስታቂው አብዮት ምን አይነት ሰው ነው? አንቺ ደግሞ በተለይ ከሱ ምኑን ወደሽ ነው ልታገቢ? እስክስታው እንዳትዪ፣ እስክስታው እኔም መሰክራለሁኝ ሙያው ላይ
እሺ።
ከሱ
የሚወራው ነገር እንዳልከው ፖለቲከኛ ነው። እሱን ያው መልሼልሃለሁ። ስታቂው ሰው የሚያወራውና ስታቂው ሌላ ሆኖ የገረመሽ ነገር ነው ጥያቄው። እማውቀው ብዙ ዓመት ስለሆነ ኃይለኛ ነው ልክ ነህ ተብሎ ያውቃል፣ ቁጡ ነው ተብሎ ያውቃል። እኔ ግን ስለማውቀው አስገርሞኝ አያውቅም። አሁን ሳገባው አይደለም ቁጡ እንዳልሆነ ወይ እንደዚህ ነው ለካ አላልኩም። ምክንያቱም የማውቀው ረጅም ዓመት ስለሆነ ያው ያን ነገር ሰው የሚለውን እየኖር እየሰማው ነው የነበረው። ግን ኃይለኝነት ሳይሆን የበዛ ግልጽ ነው፣ የበዛ ትክክልም ያልሆነ። እኔ እንደውም ተው አንዳንድ እኮ እንደዚህ ይታለፋል ለምን ነው የሚለኝ። ይሄ ትክክል የሆነን ነገር በጣም ሀቀኛ ነው፣ ሀቀኝነቱ የበዛ ነው። ይሄ ደግሞ አንዳንዴ ከሰው ጋር አያኖርክም። እንደዚህ ሲል እንዴ ሰው እንደሚያስበው እንዲህ ኃይለኛ ነው፣ በጣም ቁጡ ነው፣ እንደዚህ ለምን ሆነ ምናምን አለ ሊል ይችላል ሰውየው። እሱ ግን ፊት ለፊት ነው የሚናገረው የተሰማውን በጣም ፊት ለፊት፣ ትክክል ያልሆነውን ነገር ትክክል አይደለም፣ እከሌ እንትና ስለሆነ እንትና አይደለም። በምንም ነገር ላይ በጣም ሀቀኛ፣ የቄሳርን ለቄሳር ብሎ የሚያስብ ሰው የሰራው ማግኘት አለበት። እንትና famous ስለሆነ እንደዚህ ክብር ይገባዋል፣ እንትና ገና አዲስ ጀማሪ ወይ አንድ single ስላለው እንደዚህ አይደለም። በጣም ፊት ለፊት በጣም ግልጽ ነው እና ሰው ምንድን ነው ብሎ የሚያስበው በጣም ኃይለኛ ተቆጪ ምናምን። አሁን አንተ እንዳልከው እንደዚህ ሰምተክ አንተ መስማትክ እኔም ሰምቼ አውቃለሁ፣ ግን አይደለም፣ በጣም ፊት ለፊትና ግልጽ ስለሆነ ነው። እንደውም ምኑን ወደድሽው ነው ያልከኝ?
በተለየ ደግሞ ከአብዮት ላይ የምትወጅለትን ነገር።
ልቡን፣ የዋህነቱን። በጣም የዋህ ነው። በጣም በጣም ግልጽ ነው። ራሱን ነው የሚሆነው። በቃ ራሱ የሚሆን ሰው የለም እና ለምንም ነገር መፍትሄ አያጣም። ምንም ምንም ነገር አሳስቦት ጨንቆት አያውቅም። ምንም ነገር ስታወራው በጣም ትንሽ ትልቅ አድርገው ነው እንዴ ታዲያ እንዲህ እንዲህ አይደል እንዴ ብሎ ነገሩን እታች ትንሽ አድርጎ አንተ ደስተኛ ሆነህ እንድትውል ማድረግ ይችላል። ይሄ ነገሩ በጣም ይገርመኛል።
ደስ የሚል ነገር ነው። ብዙ ጊዜ እንግዲህ አሁን ከትዳር በኋላ በዚህ በጥበቡ ላይ ማናገኛቸው እህቶቻችንን እያየን ያለ ነው። ካገቡ በኋላ በዛው ይጠፋሉ እና በቀጣይስ ኑሮሽን የት ልታረጊ ያስበሻል?
ይጠፋሉ።
ኑሯችሁን የት ልታረጉ አስባችኋል? ስራው ላይስ በደንብ እናገኝሻለን ወይስ ወደ ሌላ?
አይ አለውኝ፣ ስራውም ላይ ያለው አሁን የጀመርኩትን ፊልም አለ፣ ተከታታይ ድራማም አዲስ ጀምሬያለሁ። ስለዚህ ተከታታይ ድራማ ምን ያህል ጊዜ እንደሚቆይ ያው ታውቀዋለህ። ቀረጻ ላይ ነን አሁን። ስለዚህ አለሁኝ። እግዚአብሔር ያለ ጊዜ ደግሞ አንድ ላይ እንደምንኖር አውቃለሁ። የሆነ ጊዜ አብረን እንኖራለን። እስከዛ ጊዜ ግን ሙያው ላይም አለው፣ አሁንም እዚሁ ነኝ።
ደስ የሚል ነገር ነው። እኔም በድጋሚ ላንቺም ለአብዮትም የተሳካ የትዳር ዘመን እንዲሆንላችሁ፣ ወልዳችሁ ከብዳችሁ ትልቅ ደረጃ የምትደርሱበት ጊዜ እንዲሆንላችሁ ከልቤ ይመኛለኝ። አብዮትም የመጣ ጊዜ አብራችሁ ድጋሚ እዚህ መድረክ ላይ
መሀል ላይ አንድ ህፃን ልጅ አድርገን
አንድ ህፃን ልጅ አድርጋችሁ እዚህ እንደምንገናኝ ተስፋ አደርጋለሁ። መልካሙን ነገር ሁሉ በዘመንሽ እመኝልሻለሁ።
በጣም አመሰግናለሁ ካሌብዬ፣ እኔም አክብረህ ስቱዲዮ ስለጠራኸኝ በጣም thank you። እግዚአብሔር ያክብርልኝ።
ውድ ተመልካቾቻችን፣ እጅግ ከምንወዳት ተዋናይት ንግስት ጋር የነበረን አስደሳች ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ሰላሙን ሁሉ እንመኝላችኋለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላሙን።